ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም ነው። ሁሉ ነገር ድንቅ ነው። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍርፍ ይበልልኝ። እነሆ ደግሞ ዛሬም እንደተለመደው በተለመደው ስፍራዬ በተለመደው ሰዓት የኔ መንገድ የተሰኘውን መጽሐፌን ጥቂት ቀንጨብ አድርጌ ላስደምጣችሁ ከስፍራዬ እገኛለሁ። ታዲያ እናንተ ይህንን ቪዲዮ ማየት ስትጀምሩ የመጀመሪያው የቤት ስራችሁ like ማድረግ ይሁንልኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ታደርጉኝ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ። ቤቱ ውስጥ ከገባን በኋላ ትንፋሼን ለመሰብሰብና የምረጋጋበትን ሁኔታ መፍጠር ፈለግኩ። የደቂቃ ዕድሜ ሳይሰጠኝ ቀድሞ ለብሼ የነበረውን ልብስ እንዳወልቅ አዘዘኝ። አውልቅ የሚለውን ቃል ስሰማ ፍርሃት የሚንጣት ልቤ አሻፈረኝ ልትል ቃጣት። የልጅነቴ ጉጉት ደግሞ በተገዛልኝ አዲስ ልብስና ጫማ ነሁልሎ ሰውነቴ ላይ የከረመ ያረጀ የበከተ የተቦጫጨቀና የተባይ መናኸሪያ የሆነውን ልብስ እንዳወልቀው አስጎመጀኝ። መለመላዬን አንጠልጥዬ አሊ አህመዲን ፊት ተገትሬ አይን አይኑን አየው ጀመርኩ። አውልቄ ስጨርስ እርቃኔን መሆኔን የተረዳው አሊ አህመዲን በድጋሜ እጄን ይዞ እየመራ ከሽንት ቤቱ ጋር ተያይዞ ወደ ተሰራው መታጠቢያ ቤት ወሰደኝ። ከኮርኒሱ ጋር አፉን አሹሎ በተሰራው ቧንቧ ጋር ስንደርስ መዘወሪያውን አዙሮ ውሃውን ከፈተው። ልክ እንደ አብራክ ክፋይ ልጁ በለስላሳ አይኖቹ እያስተዋለኝ በእጆቹ እያሻሸ እየደባበሰኝ የስጋ ዘመዱ ያህል ከሰውነቴ ላይ የተጣበቀውን እድፌን እያላቀቀ መላ ሰውነቴን ሙልጭ አድርጎ አጠበኝ። እኔ ስጋት ተጠናውቶኝ እሱ ግን አካላቴን አጣጥቦኝ ከጨረሰ በኋላ የተገዙልኝን ልብሶች አልብሶኝ ወደ ሳሎኑ ተመለስን። የተገዛልኝ አረንጓዴ ጨርቅ ሱሪ ከንጹህ ገላዬ ጋር ተዋህዶ እኔነቴን ፍጹም ለውጦታል። ከላይ ከለበስኩት ቀይ ቲሸርትና ቅዝቃዜ ቀርቶ ጥይት የማይበሳው ከሚመስለው ጥቁር ወፍራም ጃኬት ጋር እግሬ ላይ ልክክ ካለው ጥቁር የቆዳ ጫማ ተውቤና እምር ብዬ ደምቄያለሁ። ለሚያየኝ ሰው ከጥቂት ሰዓታት በፊት ዝብትልትል ያለ ልብስ እድፍና አዋራ ካወየበው ገላው ላይ ለብሶ ከሆቴል የለመነውን ፍርፋሪ ከፊቱ ዘርግቶ ሊበላ የነበረውን ጎስቋላ የጎዳና ልጅ ማሊክ አብዱ ነው ብሎ ማንም አያምንም። እረ እኔም ራሴን ተጠራጥሬያለሁ። አአአአ እንዲህ እንዳምር ያደረገኝን አሊ አህመዲንን ማመስገን የረሳሁት እንዳይመስላችሁ። ከቤቱ በሰላም ወጥቼ ደስታዬ ሙሉ ሲሆን አንደኛውን በሙሉ ልቤ ላመሰግነው ብዬ ነው የዘገየሁት። አሁንማ ሰው አይደለም የሚዋበውን ያህል የመላእክት ያህል ግርማ ቢደፋብኝና ሊያስውበኝ ቢችል እንዲህ የሚያቆነጃጀኝ ምን ደግሶልኝ እንደሆነ ገና በቅጡ አልገባኝምና የጅብ ችኩል ሆኜ ቀንድ መንከስ አልፈለግኩም። ሁሉም በጊዜው ይደርስ የለም። እኔን ሳሎን አስቀምጦ ወደ ጓዳው የገባው አሊ አህመዲን ጥቂት በኩሽናው ውስጥ ከተንጎዳጎደ በኋላ በትሪ ምግብ ይዞ መጣ። በሳሎን ውስጥ በተነጠፈው አረቢያን መጅሊስ ላይ ተሰይመን አብረን መብላት ጀመረን። እውነቱን ለመናገር ያህል የረሃቤን ያህል አልበላሁም። ብቻ እጄ መጥኖ የሚያጎርሰኝን ጉሮሮዬ አልውጥ እያለ በመከራ ስታገል ማሊክ እኔ ጠገብኩኝ፣ አንተ እችን ጨርሳት ሲል ገና ተናግሮ ሳይጨርስ እረ እኔም አንተ ደስ እንዲልህ ነው ይህን ያህል የበላሁት እንጂ በጣም ጠግቤያለሁ አልኩት መልሼ። ብዙም ሊያግደረድረኝ ሳይሞክር በፊት ተነስቼ እጄን ታጠብኩ። በል እሺ እንዳልክ አለና ገበታውን አንስቶ እጆቹን ከታጠበ በኋላ የእጆቹን ውሃ እያራገፈ መጣ። ኪሱ ውስጥ ገባና 200 ብሮችን አውጥቶ በእጄ አስጨበጠኝ። ስለደረሰብህና ስለ ኑሮ ሁሉ በጣም አዝናለሁ ማሊክ። ብችልና ከዚህ በላይ ባደርግልህ ደስታውን አልችለውም፣ ግን በቃ ብሎ ትንሽ እንደመተከዝ አለ። አንገቱን አቀርቅሮ ከሐሳቡ ሲመለስ ለማንኛውም ከልብህ ይቅር በለን፣ ፈጣሪ ከአንተ ጋር ይሁን እያለ መልካም ምኞቱን ሲገልጽልኝ መሄጃዬ እንደደረሰ ገባኝ። እኔም ስላደረግክልኝ ሁሉ በጣም ከልቤ አመሰግንሃለሁ፣ ይቅርታዬም ከልቤ ነው አልኩትና እኔ ልመልስልህ የማልችለውን ውለታህን ደግሞ ባወጣህልኝ ልክ ሳይሆን ስለ እኔ ባሰብክልኝ ቀናነትህና መልካምነትህ መጠን የሚገባህን ፈጣሪ ክፈልልኝ በማለት አመስግኘው ተሰነባበተን። ግቢውን አቋርጬ የውጩን በር አልፌ እስክወጣ ድረስ የነገሩን እውነታነት የማመን ፍጹምነት ላይ አልደረስኩም። እምነቴ ሙሉ አልነበረም። ከሳሎኑ እንደተቀመጠ ትቼው የወጣሁት የአባቱ ቢጤ ጠይሙ መልከ መልካሙ ሰው ወፈር ካለ ሰውነቱ ጋር የሚስማማ መካከለኛ ቁመት ያለው ደጉ ወጣት አሊ አህመዲን ከአሁን አሁን መጥቶ አንገቴን አነቀኝ እያልኩ ብሰጋም የእሱን ግቢ ለቅቄ እስክወጣ ያደረገልኝን መልካም ስራ አልታወቀኝም። ይቅርታዬም ከልቤ ስለመሆኑ እርግጠኛ አይደለሁም። አይደርስ የለምና የውጩን በር ከፍቼ ከወጣሁ በኋላ እርግጠኛነቴን አምኜ ተቀበልኩ። ወይ ፈጣሪ፣ አሁን ይሄ ሁሉ እውነት ነው ልመን? እንደ አንበሳ ጥጃ የነ አሊ አህመዲንን የውስጥ ለውስጥ መንገድ ቦረቅሁበት። በቃ ሁሉም ነገር እውነት ነው። አሊ አህመዲንስ የሰጠኝ 200 ብር እውነት ነው? ታጥቦ ንጹሕ የሆነው ገላዬ፣ የተገዛልኝ ልብስና ጫማ፣ ከተነጠፈው አረቢያን ምንጣፍ ላይ ዘጭ ብዬ የበላሁት ያልተነካካ ምግብ ሁሉ ገረመኝ። ምንም ክፉ ሳይፈይድልኝ መልካም አድርጎልኝ መልካም ተመኝቶልኝ የውሸት ይቅርታዬን ሰጥቼው ለይምሰል አመስግኘው የተለየሁት አሊ አህመዲን ምንም ሳይፈጠር በእንክብካቤ ተስተናግጄ የወጣሁት ሰላማዊ ግቢ ሁሉም እውነት ነበር። አሁንም የምቦርቅበት ጭር ያለው መንገድ እውነት ነው። ተመስገን ፈጣሪ ተመስገን። እንዴት አያችሁት ውድ የዩቲዩብ ቻናሌ ቤተሰቦች? እርግጠኛ ነኝ እንደምትወዱት አልጠራጠርም። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።